በድጋሚ ጄደን ሳንቾ የሮማን ጥያቄ ውድቅ አድርጓል። ይህ ልጅ እንግዲህ አሁን ላይ ወደ ሶስት ወደ አራት የሚጠጉ ጥያቄዎችን ውድቅ እያደረገው የትኛው ክለብ ያርፋል የሚለው ነገር ግራ የሚያጋባ ነው። ዩናይትዶች ይስማማሉ፣ ጄደን ሳንቾ ግን ሊስማማ አልቻለም። በዚህ በኩል ደግሞ ናፖሊ ሉካኩ በማጣታቸው እንግዲህ አሁን ወደ አጥቂ ፍለጋ እየተንከራተቱ ነው። የዩናይትዶችን ሁለቱን አጥቂ ራስመስና ዝርክዚ ፈላጊ ሆነው ብቅ ብሏል። ዩናይትዶች እንግዲህ ምን አይነት ምላሽ ይሰጣሉ የሚለው ነገር ይጠበቃል። እነዚህንና ዩናይትድን ስለተመለከቱ አዳዲስ ነገሮች እነግራችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ቀደም ብዬ የሰራሁላችሁ ቪዲዮ እንግዲህ ጄደን ሳንቾ ምላሽ ይጠበቃል ብያችሁ ነበረ። ቪዲዮውን almost እንደለቀቁት ነበረ አልተስማማም የሚል ነገር ፋብሪዚዮ የዘገበው እና አንዳንዶቻችሁ comment ላይ አይቼ ነበር አልተስማማም ምናምን እያላችሁ ነበረ። ቪዲዮውን ከሰራሁት በኋላ ነው ያ ነገር የወጣው እና ያው የዝውውር ጉዳይ ስለሆነ ወዲያው ወዲያው የደቂቃዎች ልዩነት አሁን ራሱ ይህንን ቪዲዮ እየሰራው ራስመስ ወደ ናፖሊ ተስማማ ምናምን የሚባል ነገር ሊወጣም ይችላል። ስለሱ ገና እያወራን ማለት ነው። የዝውውር ዜናዎች ስለሆኑ ሰዓቱንና ምናምን እያገናዘባችሁ እንትን ብትሉ በጣም አሪፍ ነው። ስለ ራስመስ እና ስለ ዚርክዚ እናውራ እስኪ። ራስመስ ወደ ኤሲ ሚላን ይሄዳል የሚለው ነገር በደንብ አለ አይደል? ዩናይትዶችም ተስማምቷል። የእሱ ነገር ነው የቀረው የሚባል ነገር። አሁን ደግሞ ናፖሊዎች ብቅ ብሏል። ናፖሊዎች እንግዲህ ሉካኩን 3 ወር የሚያክል አጥተውታል። 3 ወር በስርዓት አያገኙትም። ስለዚህ አጥቂ መፈለጋቸው አዲስ ነገር አይደለም። ጎዳና መውጣታቸው አጥቂ ፍለጋ የሚገርም ነገር አይደለም። እኛ ግን የአጥቂ source የሚሆነን አለን፣ አጥቂ መሸጥ እንፈልጋለን። ስለዚህ ናፖሊዎች ከጋርናቾ ቀጥሎ እንግዲህ አሁን ላይ በራስመስ መጥተዋል። ጋርናቾ ሊስማሙ አልቻሉም። ጋርናቾ ወደ ናፖሊ መሄድ ስላልፈለገ፣ እንግሊዝ መቆየት ብቻ ስላልፈለገ ትተውት ነበረ። አሁን ላይ እንግዲህ ወደ ራስመስ መጥተዋል። ዝርኪዝንም ፈላጊ ናቸው። የራስመስ ግን more ለዩናይትዶች የሚቀላቸው ዝውውር ነው። ተጫዋቹን በውሰት መልቀቅ ይፈልጋሉ፣ plus መሸጥ ይፈልጋሉና ናፖሊ ይህንን ተጫዋች በውሰት ነው ማግኘት ይፈልገው። ተጫዋችም አለው፣ አጥቂ ስላለው ምናልባት ሉካኮ 3 ወር ነው፣ ይህን ያህል እስከ January የሚያቆይ ጉዳት ምናምን ነገር አይደለም፣ ሊመለስ ይችላል ከ3 ወር ምናምን ነገር በኋላ። ግን በጣም ብዙ ጨዋታዎችን ያመልጠዋል። ሉካኮ እንግዲህ ባለፈው ዓመት የሚገርም performance አሳይቷል። ናፖሊ እንደ ቡድን ባለፈው ዓመት የሚገርም performance ነው ያሳዩት፣ ሴሪያውን አሳክቷል እና እነ ማክቶሚኔ የባላንዶር እጩ እስከሚገቡ ድረስ እና የዩናይትዱ ተጫዋች እንግዲህ በኡጋርቴ ቀየር ነው ተጫዋች እዛ ሄዶ የባላንዶር ተጫዋች ሆኗል። ይህ በጣም ያሳዝናል። ቴንሃግ ብዙ ነገራችንን ያበላሸው ብያለሁ እና ከአሪፍ ካየናቸው potential ካየናቸው የዩናይትድ ታዳጊዎች መሃል ማክቶሚኔ አንደኛው ነበር። ሞሪኖ ሲያመጡት ሁላችንም እናውቃለን እና አሁን ላይ የናፖሊ ተጫዋች ሆኖ ለባላንዶር እጩ ሆኗል እና እዛ ናፖሊ የሚገርም ቡድን ሰርተዋል። እንግዲህ ኮንቴና ዋንጫውንም አሳክቷል። ስለዚህ አሁን አጥቂ ይፈልጋሉ። ራስመስ አንደኛቸው ተመራጭ ነው፣ ሌላኛው ዝርክዚ ነው እና በራስመስ ጉዳይ ዩናይትዶች ቀለል ያለ ነገር ይፈልጋሉ። በቃ 6 ሚሊዮን ከዛ የውሰት ውል 40 ሚሊዮን ደግሞ የመግዣ። ናፖሊዎች የምር መግዛት ከፈለጉ ደግሞ ይገዛሉ ብዬ አስባለሁ። ግን ደግሞ በውሰት ውል ብቻ መውሰድ ነው እየፈለጉ ያሉት። ምክንያቱም አጥቂ ያላቸው ሉካኮ አላቸው። ሉካኮ ይተማመኑበታል። ሴሪያውን በደንብ ተጫውቶበታል እና በደንብ ያውቋል። ልምድ ያለው ነው። ራስመስ ልምድ የለውም እያልኳችሁ ሳይሆን ከዛውን የመጣው ግን ያውቋል። አሁን ላይ ያለው የራስመስ አቋም ከእንግሊዝ ፕሪሚየር ሊግ የሆነ መጥፎ ስሜት ተሰምቶት ስለሚሄድ እዛ ላይ አስተማማኝ ነው ወይ የሚለው ነገር ጥያቄ ምልክት ውስጥ ነው። ግን ደግሞ ሊጉንም በትንሹ ስለሚያውቀው ለናፖሊ የሚመረጠውና ቀላሉ አጥቂ ራስመስ ይመስለኛል። ዩናይትዶችም ተጫዋቹን ስለሚመሸጥ ስለሚፈልጉ ለእነሱ ምርጫ መብዛቱ በጣም አሪፍ ነው። ሌቨርኩሰን ይፈልገዋል፣ ጁቬንቱስ አለ። በዚህ በኩልም ኤሲ ሚላን፣ ድጋሚ አሁን ናፖሊ መጣ። ዩናይትዶች በጣም relax አድርገው የሚሸጡት ተጫዋች እሱ ይመስለኛል እና ሌሎችንም ተጫዋች የመግዛት አማራጭ ሊኖራቸው ይችላል። ቅድም እንደነገርኳችሁ እንግዲህ በረኛ የማስፈረም ፕላን አላቸው እና እንደ አዲስ በረኛ ለማስፈረም ንግግር እየጀመሩ ነው። ስለዚህ ብር የማውጣት እድል ይኖራቸዋል ራስመስን መሸጥ ከቻሉ ማለት ነው እና ዝርኪዚንም አያይዘው ጠይቋል። ዩናይትዶች ግን ዝርኪዜን መሸጥ አይፈልጉም። ዝርክዚ እኔ ቴና ከገዛቸው ተጫዋቾች potential ካላቸው በደንብ ራሱን ያሳየ ተጫዋች ነው ብዬ መናገር እችላለሁ። ዝርክዚ የመጀመሪያ አጀማመሩ ጥሩ አልነበረም። ይህ ራሱን ያመጣ ነው፣ ምንም የተለወጠ ነገር የለም ብለን ነበረ። ግን ከ game game ራሱን እያሳደገና ሊጉን እየለመደው ሲመጣ ምን ያህል ዝርክዚ ጥቅም እንዳለው ተመልክተናል። ከጉዳት እንኳን የዩሮፓ ሊግ ምሽቱ ላይ ገብቶ ነበር። ከጉዳት ነው እንግዲህ ቀጥታ መግባት የቻለውና እድገቱንም እያየነው ስለመጣን የመጀመሪያውን ዝርክዚ እና መሀል ላይ የነበረውን ዝርክዚ፣ ሊጉ ሲያልቅ የነበረውን ዝርክዚ በደንብ ስለምናውቀው እያንዳንዱ ነገር በጣም አሪፍ ነው እና ዝርክዚን ዩናይትዶች በውሰትም ሆነ በምንም መንገድ መሸጥ እንደሌለባቸው አምናለሁ። Plus ደግሞ ትንሽ የአጥቂ እንኳን ተፎካካሪ ብለን ካሰብነው ከሴስኮ ጋር ሊፎካከረን የሚችል እሱ ብቻ አጥቂ ነው የሚኖረን። ያው ራስመስም በምንም መንገድ ናፖሊ ሄደ ሌላ ክለብ መሄዱ ስለማይቀር ተፎካካሪ አጥቂ ስለሚያስፈልገን ብቻ ዝርክዚን ዩናይትዶች መሸጥ አይፈልጉም። መስጠት በምንም አይነት መንገድ በሱ በኩል ድርድር አይገቡም። በራስመስ በኩል ግን ድርድር እንደሚጀምሩ ነው የተናገረው። ስለዚህ ፋብሪዚዮ ይህን ነገር አውጥቶታል። በሁለቱም ነበር የፈለጉት። ዩናይትዶች ግን በዚርክዚ ቀልድ አያውቁም። ምንም መወሰንም የሌለባቸው ነገር ነው። ዝርክዚ ለእኛ ምርጥ ተጫዋቻችን ነው። ወደፊት በደንብ እያየን enjoy የምናደርጋቸው ተጫዋቾች መሀል አንደኛው ነው ብዬ አስባለሁ። አሁን በተለወጠው team ላይ ደግሞ እስቲ ከጉዳት አገግሞ የምናየው ይሆናል። አሪፍ ነገር እንቅስቃሴ ያሳየናል ብዬ አስባለሁ። የራስመስ ነገር ግን በጣም ብዙ ክለብ ፈላጊ መኖሩ ለእሱም አሪፍ ነው ይሆናል አይደለም። Mentally እንትን አይልም። በቃ ፈላጊ ቢያጣ ኖሮ ነበር የሚከብደው እና ግን አሁንም እስቲ ፈላጊ እንዳለው ነው። ገና ነው እድሜው። ዩናይትዶች እንኳን ምንም ከ squad ውጭ ምናምን ቢያደርጉት እድሜው ገና ነው። Mentally የሚረበሽበት አይነት እንትን ውስጥ የሚገባ አይመስለኝም እና ራሱን ማሳየት ይችላል። በውሰት ከሄደም ዩናይትዶች የመመለስ ፍላጎት ካላቸው ሊመልሱት ይችላሉ። የግዴታ ግዢ ከሆነ ደግሞ ያው ክለቡ ከፈለገ ወይ ደግሞ እንደ ቼልሲ ሳንቾን እንደላከልን ከፍሎ ወደ ዩናይትድ ሊመልሰው ይችላል። እስቲ እሱን የምናየው ይሆናል። ድርድራቸው ምን ያህል ይሄዳል የሚለውን ነገር አዳዲስ መረጃዎች ሲወጡ ነገራችኋለሁ። ያው ጄደን ሳንቾ ተደጋጋሚ ነገር እያደረገ ይመስለኛል እና ዩናይትዶች አሁን ላይ መሸጥ የሚፈልጓቸው ተጫዋቾች በጣም ግልጽ ናቸው። ራሽፎርድን ለቀውታል። ጋርናቾ ቼልሲ ይጠበቃል። ማላሲያ ሮማ ድርድር አድርጎበታል። Plus ደግሞ በዚህ በኩል ሳንቾን እያዋሩት ነበረ። ራስመስም ኤሲ ሚላን አለ፣ የናፖሊ ምናምን። የሳንቾ ነገር ነው ግራ ያጋባው። ፈላጊ ያለው ይፈልጉታል። ዩናይትዶች ከክለብ ክለብ ይስማማሉ፣ ግን ከተጫዋቾቹ ጋር እነዛ ክለቦች ሊስማሙ እየቻሉ አይደለም እና የዚህ ተጫዋች መጨረሻ ምንድን ነው የሚሆነው? ሳንቾን ለማምጣት ያየነው ፍዳ በጣም ትዝ ይለኛል። በዶርትመንት በኩል ረጅም time የወሰደብን ከዝውውሮች መሀል አንደኛው ነበርና በሜዳ ላይም ሳያስደስተን ከሜዳ ውጭ ያለውም ነገር እንደዚህ መሆኑ ያናዳል። ልጁ ባህሪውም የሚሆን ነገር እንዳልሆነ በጣም ግልጽ ነበረ። አሁንም ደግሞ ክለቡ መልቀቅ እየፈለገ አይደለም። Still ምን አይነት top ክለብ ውስጥ መጫወት የሚችል አይነት mentality ያለው እየመሰለው ነው ወይስ አቅሙ እንዳለው እንደዛ እያሰበ ከሆነ በጣም ተሳስቷል። ያን ነገር የሚያደርግበት አቅም ላይ አሁን አይደለም፣ እድሜው ገና ነው። ያንን ነገር ማሳየት የሚችልበት ቦታ ላይ መገኘት ከፈለገ እነዚህ እነ ሮማ ላይ እነ ቤሽክታሽ ቱርክ መሄድ እንኳን ካልፈለገ አንድ የሚታይ ሊግ ነው። ሴሪያ ሊግ በደንብ የሚታይ ሊግ ነውና ሮማ መሄድ ከፈለገ ሮማ መሄድ ይችላል። ጁቬንቱስን ፈላጊው ነበረ፣ ግን እዛም እንትን አላለም እና ከነዚህ መሀል አንደኛው ሄዶ ራሱን ማሳየት የሚችልበት አጋጣሚ ይፈጠራል እና አንቶኒ እንኳን ሪያል ቤቲስ ሄዷል። ላሊጋው ላይ ሪያል ቤቲስ ይሄን ያህል ተጽዕኖ የላቸውም። ማድሪድ፣ ባርሳ፣ አትሌቲኮ ምናምን ብለን ነው የምንሄደው እና የሆነ ከ top አምስት ውስጥ ስድስት ውስጥ እንኳን የመክተት እድላችን ትንሽ ጠበብ ያለ ነው ሪያል ቤቲስ የሚሆነው እና ራሱን ማሳየት ችሏል። ከዛም ፈላጊዎቹ ብዙ ባይኖሩትም ግን እሱ የፈለገው ቀጥታ ወደ ሪያል ቤቲስ እዛው መቆየት ነው። የአንቶኒ ፈላጊ ማጣት ትንሽ ግራ ያጋባል። በዛ performance ኡ የትኛውም ክለብ መቶ ዩናይትድን ተለቅ ያለ ክለብ መጠየቅ አለመቻሉ በጣም ገርሞኛል። የእንግሊዝ ክለቦች ምናምን ምናልባት ያው የደሞዙ ጉዳይ ሊሆን ይችላል፣ ግን እሱ ደሞዙን ለመቀነስ ፈቃደኛ ነው። ዩናይትዶች ናቸው በሽያጭ መሸጥ የፈለጉት። ሪያል ቤቲሶች በውሰት ነው መውሰድ የሚፈልጉት እና ያ ያ ነው ያልስማማቸው እንጂ አሁንም ቢሆን ተጫዋቾቻቸው መሸጥ ከባድ እየሆነባቸው ነው። ጥሩ የሚባል ዝውውር መስኮት አሳክቷል፣ ግን ደግሞ መሸጥ ላይ ጥሩ የሚባሉ አይደለም። እስካሁን ድረስ የሸጡት ተጫዋች ማንም የለም። ራሽፎርድ በውሰት ነው። ናፖሊ ገና ከራስመስ ጋር ማውራት ጀመረ። ኤሲ ሚላንም እንደዛው፣ ግን ምንም የተፈጠረ ነገር የለም። ሳንቾ አለን ከክለብ ክለብ ምንም ነገር የለም እስካሁን ድረስ። ጋርናቾ ከቼልሲ ጋር አለን፣ እስካሁን ስምምነት አልደረሰም። ማላሲያ አሁን ገና ነው ከሮማ ጋር ግንኙነት ማድረግ የጀመረው እና የሽያጭ ጉዳይ ላይ ምንም ነገር የለም። ምን ያህል እነዚህ ተጫዋቾች እንደያዙ መመልከት ትችላላችሁ። እነዚህን ተጫዋቾች ሽጠን ቢሆን ኖሮ ምን ያህል ተጫዋቾችን በዚህ ሰዓት ሊኖረን ይችላል? ማንን ማንን አስፈርመን ሊሆን ይችላል? እነዚህ ምንም ነገር ሳንሸጥ ብራያን ምቤሞ፣ ማቲያስ ኩኛንም ሆነ ሴስኮን ማስፈረም ችለናል። ተጫዋች ሽጠን ቢሆን ኖሮ ደግሞ እጃቸው ላይ ገንዘብ ሲኖር ምን ያህል ሊያስፈርሙ እንደሚችሉ ማሰብ ነው። አንድሬ ኦናናን የመሸጥ እቅድ ነበራቸው፣ ግን ደግሞ መሸጥ አልቻሉም። መሀል ላይም ተጎዳ። እሱም ብዙ እንቅስቃሴ ማድረግ አልቻለም። ሳውዲዎቹም ኦናናን ብሎ የሚመጣም ስለጠፋ እቅዳቸው ብዙ እየሰራ አይደለም ተጫዋቾችን በመሸጥ። እና እስቲ አሁን በመጨረሻ ሰዓት almost 2 ሳምንት ምናምን የሚሆን ነው የቀረን። በዚህ 2 ሳምንት ውስጥ ዩናይትድ ተጫዋቾችን ሸጦ ጨርሶ 6 ቁጥር መፍትሄ የሚያገኝበት አንድ ተጫዋች ሊያስፈርም ይችላል። እንደተባለው ቤልጂየማዊ በረኛው ላይ እሱ ላይ focus አድርጎ ይሰራበታል። ከኦናና ጋር ሊፎካከር የሚችል የሚለውን ነገር እስቲ ምናይ ነው የሚሆነው። ያላችሁ 2 ሳምንት ናት። ዩናይትድ ከዚህ በኋላ ምንም ተጫዋች ባያስፈርም ይጎዳል ብዬ አስባለሁ። በተለይ በረኛ ማያስፈርም ከሆነ ተፎካካሪ በረኛ ያስፈልጋል፣ ይጎዳል ብዬ still አስባለሁ እና በጣም risk ያለው ቦታ ነው። 6 ቁጥሩም ቢያንስ ኦናና፣ ማኑኤል ኡጋርቴ እና ካስሜሮ cover እያደረጉ እንትን ሊሉ ይችላሉ። ግን ይህንን ቦታ የበረኛውን ቦታ cover እስካላደረጉት ድረስ ዩናይትዶች በሰቀቀን ነው የሚጫወቱት ብዬ አስባለሁ። ኳስም ስናይ በረኛ አልተሳሳተ ተሳሳተ ማለት ከዚህ በኋላ አንፈልግም እና አዲስ ነገር የምናይበት፣ የሆነ የምንተማመንበት፣ safe የምንሆንበት በረኛ ያስፈልገናል። ኦናና የሚሆነው አልታይ ነው። ስለዚህ ከሁለቱም ሁለቱም ስለማይሻሉ አንድ ሊፎካከራቸው የሚችል በረኛ ያስፈልገናል። እንግዲህ ቶምን እንግዲህ ሶስተኛ በረኛችን ነው። እሱን እንደ ቋሚ አድርጎ መጠቀም ትንሽ ከበድ ይላል። እድሜውም እንትን ብሏል። ረጅም time ም አልተጫወተም እና ሶስተኛ በረኛችን እንደ ቋሚ መጠቀም የማይሆን ነገር ነው። አሞሪም ተጠይቆ ነበር፣ ከአልታይ እሱ ይሻላል ምናምን ነገር ሲሉት ነበረ። የሆነ የብስጭት አይነት ነገር ነው ሲሰጣቸው የነበረው ምላሽ። እና እስቲ የበረኛው ችግር ይፈቱታል ብዬ አስባለሁ። ናፖሊ ከራስመስ ጋር የሚያደርገው እንትን አሪፍ ደረጃ ከደረሰ እስቲ ምንሰማ ነው የሚሆነው። የዚርክዚ ነገር ግን ሚትሮቪች እንደማይሰጡት በጣም ያስታውቃል። ምንም ንግግርም ከሱ ጋር የማያደርግ ይሆናል። ሮማና ጄደን ሳንቾ ምንድን ነው መጨረሻቸው? በጣም ግልጽ ነው። ስለዚህ ሮማ move ያደርጋል፣ ሌላ ተጫዋች ይፈልጋል። ሳንቾ ወዴት ይሄዳል የሚለው ነገር ተጠባቂ ነው። የእነ አንቶኒ እነ ጋርናቾ ጉዳይ እስቲ አዳዲስ ነገሮች ሲወጡ ደግሞ መነገራችሁ ነው የሚሆነው። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።